ቀጥታ በመቀጠል ይህንን ሀሳብ መጽሐፉ እንዴት ነው፣ ምን ይላል የሚለውን ያው አይቶ ያነበቡ ሰዎች ናቸውና ዶክተር መላኩና ኤልሳ ይህንን መጽሐፍ መግለጫ ሀሳብ እንደገና ያቀርባሉ። ዶክተር መላኩንና ኤልሳን ወደ መድረክ እንድታመጡ ይሆን።
ስለ ጌታ አጨብጭቡ። Thank you። በቅድሚያ እዚህ ቦታ እንድንገኝ እግዚአብሔር መልካም ፈቃዱ ስለሆነ እግዚአብሔርን በጣም እናመሰግናለን። ስለ እግዚአብሔር ክብር እንስጥ። እንድንሰበሰብ ደግሞ ምክንያት ስለሆነን ፓስተር ዶክተር ብርሃኑ፣ ስለሱ ደግሞ ጌታን እጅግ አድርገን እናመሰግናለን። ስለ እግዚአብሔር ክብር እንስጥ። ሁላችሁም ደግሞ ለዚህ celebration ወይ ምርቃት አብራችሁ እድምተኛ ለመሆን ስለመጣችሁ ስለ እናንተም እስቲ እግዚአብሔርን እናከብራለን። አጨብጭቡ። እግዚአብሔር ይመስገን። በጎን ያለችው ውድ ባለቤቴ ኤልሲ ነች። እኔ አጭር ነገር ከተናገርኩ በኋላ እሷም ደግሞ ትንሽ ትናገራለች። ጌታ ክብሩን ይውሰድ። Okay፣ የት ጀምሬ እንደምጨርስ በጣም የሚከብድ ነው፣ ግን የሰጠኝ 5 ደቂቃ ስለሆነ እንደ ቁም ነገር የሆነ ነገር ተናግሬ ብቀመጥ ደስ ይለኛል። እግዚአብሔር አምላክ የተመሰገነ ይሁን። በቅድሚያ ስለ ፓስተር ብርሃኑ ሶስት ነጥቦች ልናገር። በቅርብ አውቀዋለሁ፣ በአገልግሎትም አውቀዋለሁ። በሱ ባህሪ የተገለጡ፣ እሱን ስናውቅ መጽሐፉን ደግሞ ከሱ አንጻር ልንመለከተው እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። ቅድም ወንድሜ እንደተናገረው he's man of character ወይም ስነ ምግባር የታነጸ ሰው ነው። የ character ሰው ነው። ዛሬ በቤተ ክርስቲያን እየጎደለ ያለው ያ ነው። የ character ሰዎች እጅግ ማግኘት እየከበደ ያለንበት ወቅት ነው እና ያንን ባህሪ ታዩበታላችሁ። መንፈሳዊ ፍሬዎች በሕይወቱ የተገለጠ ነው። ባየሁት ይሄን አይቻለሁ፣ ለመመስከር አስፈላጊ ነው። በሁለተኛ ቅድም ወንድሜ እንደተናገረው hard worker ነው። በጣም ነው የሚሰራው። አንዳንድ ጊዜ ከሰው ጋር ከማውራት ከእግዚአብሔር ጋር ማውራትን ይወዳል። ሻባክ የሚባል ቦታ ሄዶ 2 ወር ሙሉ አጥፍቶ ይመጣል። እቤቱም ሌሊቱን ሲጸልይ አድሮ ይነጋል። እንደዚህ አይነት ነገር እግዚአብሔር በልቡ ቢያፈስ አይገርመኝም። ይሄ በትምህርቱ እንደዚህ achieve ማድረግ፣ ይሄ መጽሐፍ መጻፍ ቀላል አይደለም። ዲሲፕሊን ይጠይቃል። ስለ ትጋቱ ነው። ከሱ ብዙ የምንማረው ነገሮች አሉ። ያንን በ life ውስጥ ተንጸባርቋል። በዚህ ቀጥልበት ነው የምለው። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ወንድሜ ነካክቶታል። He's a man of vision፣ ራእይ፣ ህልም ማለም ይወዳል። ለትውልዱ ያልማል። ስናወራ ስንገናኝ ስለ revival ነው ጨዋታው፣ ስለ revival ነው። ቤተ ክርስቲያኑ ስትሄዱ ስለ ህፃናቶችን ጀምሮ ማስተማር። አንድ በቅርብ ማቃት ሴት ምናለች? ልጆችሽ የት ነው የሚሄዱት? ፓስተር ብርሃኑ ጋር ምንድን ነው ብዬ ስጠይቃት ለቋንቋ ከሀገር ቤት መጽሐፍት አስመጥቶ even ቋንቋ እንዲማሩ culture ኣቸው lose እንዳያደርጉ ያንን ነገር ሁሉ invest ያደርጋል። አርቆ የሚያይ ሰው ነው። ራእይ አለው። መጽሐፍ ቅዱስ ህዝቤ፣ my peoples destroy for lack of knowledge ነው የሚለው። እውቀት በጣም አስፈላጊ ነው። ኢየሱስ ጌታ ነው። እውቀት ደግሞ እንደዚህ ከሚተጉ ሰዎች ነው የሚፈሰው። እግዚአብሔር አምላክ የተመሰገነ ይሁን። ስለ መጽሐፉ ብናገር ተርኮታል። ግን አንድ ቁልፉ ነገር ዕንባቆም 2 ቁጥር 4 ላይ ምን ይላል? ጻድቅ በእምነቱ በሕይወት ይኖራል። በእምነት አይደለም፣ በእምነቱ። The just shall live by his own faith ነው የሚለው። ኢየሱስ ጌታ ነው። ስለዚህ በእምነታችን እንድንኖር እምነትን balance አድርጎ ምን እንደሚመስል ከብሉይ ኪዳንም ከአዲስ ኪዳንም አጣምሮ ብዙ እውነታዎችን ገልጾ በዚህ መጽሐፍ ውስጥ አስቀምጧል። ይሄ treasure ነው ነው የምለው እኔ፣ መዝገብ ነው በህይወታችን ውስጥ ልንጠቀምበት የምንችል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ነው በህይወት የምንኖረው በእምነታችን ከሆነ እምነት ምን ይመስላል? እንዴት ነው ማድረግ ያለብን? እንዴት ነው የሚገለጸው? እንዴት ነው የምናፈራው? መጽሐፉን ካነበባችሁት መልስ ታገኛላችሁ። ስለዚህ ይህ መጽሐፍ one of recommendable ወይም ደግሞ አማርኛ ተፈላጊ የሆነ እንድንጠቀምበት የሚገባ በእያንዳንዳችን ጓዳ ውስጥ መግባት ያለበት ነው። እኔ መጽሐፉን አንብቤዋለሁ። ብዙ የሚበራላችሁ የሚገለጥላችሁ ነገር ይመጣል። ሌላም ብዙ መጽሐፍቶችንም እንደሚጽፍ አምናለሁ። እሱንም እንደጀማመረ ነግሮኛል። ከዚህ በላይ አልቀጥልም። ውዷ ባለቤቴ ትቀጥል።
ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር ይባረክ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በጣም ደስ የሚል ቀን ነው። እግዚአብሔር የሰራት ቀን ናት። በእሷ ሐሴት እናደርጋለን ይላል። ሃሌሉያ። አንዱ ብልት ሲከብር ሌላው አብሮ ይከብራል ይላል። ሃሌሉያ። እያንዳንዳችን the body of Christ በዚህ ውስጥ ያለን ከፍ ብለናል ከፓስተር ብርሃኑ ጋር። ሃሌሉያ። እስኪ አጨብጭቡ። ኢየሱስ ጌታ ነው። ያ ከሁሉም አስቀድሜ የነገሩ መጀመሪያና ፍጻሜ የሆነውን፣ ምክንያቱም ሁሉም በእርሱ፣ ሁሉ ለእርሱ፣ ሁሉ ከእርሱ ሆነ፣ ከሆነ ውስጥ አንዳች ነገር ያለ እርሱ አልሆነም ይላልና ክብር ለእግዚአብሔር ይሁን። አጨብጭቡ። እግዚአብሔር ይመስገን። ሃሌሉያ። በመቀጠልም ደግሞ ዶክተር ፓስተር ብርሃኑን ቅድም መሌ እንደተናገረው በጣም ወዳጃችን ነው። ለብዙ ጊዜ እናውቀዋለን እና በጣም ነው ደስ ያለኝ። በእውነቴን ነው የምላችሁ፣ እግዚአብሔር ለዚህ ጊዜ ስላበቃው፣ በትምህርት ውስጥም ስላለፍኩኝ አውቃለሁ። በጣም በጣም ከባድ ነው እና time ህን ሰውተህ፣ ፋይናንስን ሰውተህ፣ እንቅልፍህን ሰውተህ ለእግዚአብሔር መንግስት፣ ለእግዚአብሔር ቤተሰብ ይሄንን ማበርከት ትልቅ ነውና እንኳን ደስ አለህ እላለሁ። ሃሌሉያ። እግዚአብሔር ይባረክ። እንግዲህ መሌም ተናግሮታል ቅድም፣ character ኡን ትንሽ እኔም ልጥቀስላችሁ በውስጤ ስላለ። ምንድን ነው፣ እኔ ፓስተር ብርሃኑን፣ ዶክተር ብርሃኑን ካየሁት ካገኘሁት ጀምሮ አንድ ነገር notice ያደረግኩት ምንድን ነው፣ በጣም humble የሆነ ልብ አለው። Teachable የሆነ የመማር ልብ፣ በእውነት ስላችሁ ከልቤ ነው የምነግራችሁ። Teachable የሆነ open ነው ለማንም ሰው። አብራችሁት ስትቀርቡ ከእናንተ ለመስማት ነው more የሚፈልገው። ቅድም አብሮት ያደገ ወንድሜ ሲናገር ነበረ። በእውነት እኔም affirm አደርጋለሁ ይሄንን። በጣም humble የሆነ፣ teachable የሆነ፣ አውቃለሁ የሚል ነገር የለውም። ይሄ ደግሞ ለትውልዳችን በጣም አስፈላጊ ነው። ኢየሱስ ጌታ ነው። በእያንዳንዳችን ውስጥ እንቁ የሆነ ነገር አለ። ቅድም የእግዚአብሔር ሰው ዶክተር አለሙ ቢፍቱ ሲናገሩ ነበረ። ትልቅ treasure አለ። ነገር ግን እርስ በርስ ልንቀባበል፣ የአንዱን ሲናገር የአንዱን የመስማት አቅም ያስፈልጋል። ሃሌሉያ። ይህንን ደግሞ በፓስተር ዶክተር ብርሃኑ ውስጥ አይቻለሁ። Sometimes እንደውም to the extent የሆነ notebook ያወጣና ይጽፋል ስታወሩ፣ በጣም ነው የሚገርመኝ። ያ ማለት አያውቅም ማለት አይደለም። ገባችሁ? እና ያንን ነገር አይቼበታለሁ። The other thing ደግሞ he the man of faith፣ ቅድም እንደተባለው ማለት ነው። የእምነት ሰው ነው። በብዙ ውጣ ውረዶች እንዳለፈ እኛ ምስክር ነን፣ እናውቃለን። ነገር ግን በጣም የሚገርመኝ ነገር አንድ ቀን የሽንፈት ንግግርን ሲናገር ሰምቼ አላቅም። ባለፈበት situation every day የእግዚአብሔርን ቃል declare ነው የሚያደርገው። ትልቅ ነገር ነው የሚናገረው። No wonder ይህንን መጽሐፍ ቢያበረክት እኔ አይገርመኝም። በእውነት ህይወቱን የኖረውንና እየኖረ ያለውን ነገር ነው ለትውልድ ያበረከተልን። ሃሌሉያ! ኢየሱስ ጌታ ነው። Yeah፣ እሱ ሶስት ተናግሯል። እኔ ሁለት አንድ ልናገር። ኢየሱስ ጌታ ነው። Balance እንድናረግ ብዬ ነው። The other thing is he's a man of excellence. Excellence spirit በውስጡ አለ። ነገሮችን ሲያደርግ አይጀምርም። ከጀመረ ግን ነገሮችን በ excellent ሁኔታ መጨረስ ይፈልጋል። ሃሌሉያ። Even ዛሬ እናያለን። Excellent አይደለም? ኢየሱስ ጌታ ነው። ሃሌሉያ። The body of Christ ደግሞ excellent ኦች ነን። አባታችን excellent ነው። እኛ ደግሞ በ excellent መገለጥ አለብን in every direction። አሜን። ሃሌሉያ። ኢየሱስ ጌታ ነው። እኔ attendance list ኡን ራሱ ሳይ ገረመኝ። Wow, this is one of excellence አልኩ። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ክብር ሁሉ ለእግዚአብሔር ይሁን። እስኪ አጨብጭቡ። ሃሌሉያ። ጨርሻለሁ። ስለ መጽሐፏ ትንሽ ነገር በጣም ብዙ አብራርተውታል። እውነት ነው። ጌታ ይባረክ። እስማማለሁ በሁሉም 100%። እንደው ከሰዓት አንጻር በሶስት point ላስቀምጥላችሁ መጽሐፉን አይቼዋለሁ እና መጽሐፉ ምንድን ነው መሰላችሁ? Inspirational ነው፣ informational ነው፣ transformational ነው ብዬ በዚህ point አስቀመጥኩት። ሃሌሉያ። Inspirational ማለት ምንድን ነው መሰላችሁ? መጽሐፉን ካያችሁት volume ኡ ትንሽ ነው። በውስጡ የያዘው ግን ትልቅ የከበደ wisdom፣ ሃሌሉያ፣ ቁም ነገር ያለው ትውልድን የሚለውጥ ነገር አለው እና ልክ first page ኡ ላይ ስታነቡ more idea ዎችን ስለ እምነት ነው አደለ የጻፈው። More idea እንድታገኙ ትናፍቃላችሁ። በቃ excited ትሆናላችሁ። Boring አይሆንባችሁም። That's why inspirational ነው ያልኳችሁ። ሃሌሉያ። ሌላው ደግሞ informational። Informational በቃ አዳዲስ ነገር እናገኛለን። ኢየሱስ ጌታ ነው። Page ኦችን ዝም ብለን ከፈት ከፈት ስናደርግ ሰምተናቸው የማናቃቸው inform ያደርጉናል። For instance አሁን አማኛ የሚለው ሰምተነው አናውቅ። I don't know፣ እንግዲህ ሌሎቻችሁ ከሰማችሁ፣ መጽሐፍቶችን አንብቤ ያለው ግን ሰምቼ አላቅም። ኢየሱስ ጌታ ነው። You see፣ ይሄ አዲስ information አለ። ብዙ ብዙ ከእግዚአብሔር ቃልም ከ experience የሚያገኘው ነገር አለ። እንደዚያ ያደርገናል። The other thing, it's transformational። ምንድነው transformational? Really አንድ ሰው ይህንን መጽሐፍ በትክክል ጊዜ ሰጥቶ አንብቦ በህይወቱ ከተገበረው ህይወትን የሚለውጥ መጽሐፍ ነው። ሃሌሉያ! ትውልድን የሚለውጥ መጽሐፍ ነው። ኢየሱስ ጌታ ነው። ሃሌሉያ! እችን ብዬ ልጨርስ። ቅድም የእግዚአብሔር ሰው ዶክተር አለሙ ቢፍቱ እንደተናገሩ እሳት በውስጣችን አለ። እሳቱን ግን ማቀጣጠል አለብን። እሳቱን የምናቀጣጥለው ደግሞ እንደዚህ inspired የሆኑ መጽሐፍቶችን ስናነብ ነው። ይህንን as a culture develop ማድረግ አለብን። ትውልዳችንን መለወጥ አለብን። እሳቱን መንደድ አለበት። ሃሌሉያ። ስለዚህ እያንዳንዳችሁ በዚህ ውስጥ ያላችሁ በእውነት there is no excuse። ግዙና መጽሐፉን አንብቡ። Be a blessing። ቅድም እንደመጣልን prophetic እንትን message አፍሪካን ዓለምን መውረስ መቻል አለብን በዚህ በዘመን መጨረሻ። ሃሌሉያ። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ማይኬ ሳይቀማ ልስጠው በቃ።
አጨብጭቡ እስቲ። በጣም የሚገርሙ family ናቸው። እኔ በእውነት እንደዚህ ቁጭ ብዬ እየተናገሩ ቢያድር አይሰለቸኝም።